ናታን ሌላ ፍቅረኛ እንዳለው እስከ ዛሬ ድረስ እኔ አላየውም ነበር፣ ወይም እሱ ሲያወራ ሰምቼው አላቅም ነበር። በጣም የሚገርም ነው። እኔ ከኤፍራታ ውጭ ወይም ከኤፍራታ በፊት ሌላ ፍቅረኛ አለው ብዬ አስቤም አላቅም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን በደህና መጣችሁ ወደ ቻናሌ። Like እና subscribe share እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁኝ። እና ናታን እስከ ዛሬ ድረስ ሌላ ፍቅረኛ እንዳለው እኔ በፍጹም አላቅም ነበር፣ ወይም እስከ ዛሬ ድረስ አላወራም ነበር። ነገር ግን በክፍል 50 ላይ አሁን በጣም እያለቀሰና እየተጸጸተ ለወንድሙ ሲነግረው ነበር። በጣም የሚወዳትና በጣም የሚያፈቅራት እሷም የምታፈቅረው ጥሩ ህይወት የሚኖሩ ሁለት ፍቅረኛሞች እንደነበሩና የዩኒቨርሲቲ ተማሪ የሶስተኛ ዓመት የዩኒቨርሲቲ ተማሪ እያሉ ሁለቱም አንድ ግቢ የሚማሩ እንደነበሩና ከዛ ግን ልጅቷ ስሟ ሰብለ ይባላል። የአደንዛዥ እጽ ወይም የኮኬን ተጠቃሚ ነበረች ማለት ነው። እንግዲህ ይች ልጅ የኮኬን ተጠቃሚ የሆነችበትን ምክንያት የምናውቀው ነገር የለም። ምናልባት በቤተሰቦቿ ዙሪያ፣ በህይወቷ ዙሪያ ምን እንደተከሰተ አናውቅም። ወይም ደግሞ በራሱ በፍቅሯ ዙሪያ ምን እንደተፈጠረ የምናውቀው ነገር የለም። መቼስ ሰው ያለ አንድ ምክንያት እንደዚህ አይነት ነገር ውስጥ ሊገባ አይችልም፣ ሁላችንም እንደምናውቀው። እና እንግዲህ ሰብሌ ያን አደንዛዥ እጽ እየተጠቀመች እያለ ናታን ከሽንት ቤት ሲወጣ ፊቱን በፎጣ እያደረቀ እያለ ያያታል ማለት ነው። እጇ ላይ አድርጋ እያሸተተች። ከዛ ያን ሲያይ ናታን በጣም ይደነግጥና እንዴ ሰብሌ ምን እየሰራሽ ነው? ምን እያደረግሽ ነው? ሲላት እንካ ሞክረው፣ በጣም ጥሩ ነው፣ ለህይወቴ ጠቅሞኛል እኔን፣ ስለዚህ እንካ ሞክረው ትለዋለች። እሱ ደግሞ በይድፊው በይድፊው እያለ እጇን መቶ ሲያስደፋት አንተ የሆንክ ነገር ብላ ትሰድበውና ፊቱን ትመታዋለች፣ በጥፊ ማለት ነው። ፊቱን በጥፊ ስትመታው እሱ ደግሞ መልሶ በኃይለኛው በጥፊ ሲመታት ትወድቃለች። ልጅቷ ችግር አለባት ይመስለኛል። ምክንያቱም ችግር ባይኖርባት ወይም ውስጧ ትክክለኛ ጤነኛ ባይሆን ቢሆን ኑሮ በጥፊ መቼስ ማንኛውም ሰው በጥፊ ተመቶ ይሞታል ብዬ አላስብም፣ ወይም አይሞትም። ነገር ግን ውስጧ እየተጎዳ ይመስለኛል ምናልባት፣ ምክንያቱም ፎቶ ላይ ራሱ ስታዩት ወይም ቪዲዮ ላይ ስታዩት ውስጧ በጣም የተጎዳ እና ችግር ያለባት ወይም ብዙ ነገሮችን ያሳለፈች ነው የምትመስለው። ምናልባት የሆነ ናታን የማያውቀው ነገር ሊኖር ይችላል፣ አላቅም። ለማንኛውም እንደዛ በጥፊ ሲመታት ትወድቃለች። ከዛ ሰብሌ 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 እያለ እያለቀሰ ጠጋ ስላት ህይወቷ የለም። በጣም ያሳዝናል የእውነት በስመ አብ። በቃ በጣም ከባድ ታሪክ ነው። ከዛ ሰብሌ ሰብሌ እያላት እያለ ሲያያት አንገቷ እንደሰስል ሲያደርጋት የለችም፣ ህይወቷ አልፏል። ከዛ በጣም እየጮኸ እያለቀሰ አንስቶ አልጋ ላይ አስተኝቷት ለወንድሙ ይደውላል ማለት ነው። በጣም በእንባ እየታጠበ፣ ምክንያቱም አላስበውም፣ አስቦትም አያውቅም እሷን ለመግደል ወይም በጥፊ ስለመታዋት ትሞታለች ብሎ አንድም ቀንም አስቦት ስለማያውቅ። ማንኛውም ሰው አያስበውም። አሁን ለምሳሌ ሰው ይጣላል፣ ይደባደባል፣ ብዙ ነገር ይደራረጋል። ነገር ግን በጥፊ ሰው ይሞታል እኔ በፍጹም እኔም ራሴ አስቤው አላውቅምና እንግዲህ በጥፊ ሲመታት ትወድቃለች፣ ትሞታለች እና በጣም ደነገጠ። የሚያደርገው ግራ ገባው። ሰብሌ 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 እያለ 30 ጊዜ ቢጮህ ምንም አዲስ ነገር የለም። ከዛ ለወንድሙ ደውሎ ወንድሜ እባክህን አለኝ፣ እባክህ ድረስልኝ እያለ ይደውልለታል። ወንድምየው ደግነቱ ቶሎ ይመጣል ማለት ነው። ቶሎ መጥቶ ምን ሆነህ ነው፣ የተፈጠረውን ነገር ንገረኝ ስለው ሰብሌ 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 እያለ ቁጭ ብለው ስለ እሷ ይነግረዋል። በጣም እንደሚወዳትና በጣም እንደሚያፈቅራት፣ የዩኒቨርሲቲ ተማሪ የሶስተኛ እንደነበሩና በጣም ጥሩ ጊዜ እንዳሳለፉ፣ ከዛ ያው ስለተፈጠረው ነገር የኩኪን ተጠቃሚ እንደነበረችና ያን ኩኪን ለምን ትጠቀሚያለሽ ብሎ ሲቆጣት በዛ ምክንያት ነገሩ እንደተከሰተና በፍጹም እሱ እንዳልገደላት ሲናገር ወንድምየው ደግሞ አውቃለሁ፣ አንተ እንደማትገላት አውቃለሁ፣ ተረጋጋ፣ ነገሩ በቃ አንተ ወንጀለኛ ሆነሃል፣ ያው ሞታለች፣ በአንተ ምክንያት ነው የሞተችው፣ አንተ ባትገላትም በአንተ ምክንያት ሞታለች ሲለው ዮናስ ደግሞ ናታን ደግሞ በጣም እያለቀሰ ነበረ። የሆነን ለመናገር በጣም ስለሚወዳትና ስለሚያፈቅራት እኔ በፍጹም አልገደልኳትም፣ እኔ ወዳታለሁ፣ እኔ አፈቅራታለሁ፣ ጥሩ ህይወት ነበር የምንኖረው፣ ነገር ግን እኔ በዚህ ደረጃ ወይም በጥፊ ስለመታዋት ትሞታለች ብዬ በፍጹም አላመንኩኝም። እኔ አልገደልኳትም። እንዴት ነው ሰብሌን የምገለው? ምን አይነት ጭካኔ ቢኖረኝ ነው ሰብሌን የምገለው? እያለ እየተጸጸተ በእንባ እየታጠበ እኔ እንደዚህ ወንድ ልጅ ሲያለቅስ አይቼ አላቅም። ምን አይነት ታሪክ ቢሆን ነው እናንተ? በስመ አብ፣ የእውነት እንደዚህ ስቅስቅ ብሎ ወንድ ልጅ ሲያለቅስ እኔ አይቼ አላቅም።
አንደኛ ደረጃ ትሞታለች ብሎ አላሰበም። ሁለተኛ ደረጃ ደግሞ ማለቴ በዚህ ጊዜ ወይም በአጭር ጊዜ ውስጥ ፍቅሬን አጣለሁ ብሎ አላሰበውም። ሲቀጥል ደግሞ በድንጋጤ የተፈጠረ ነገር ነው። ያን ኩኪን ትጠቀማለች ብሎ በፍጹም አንድም ቀን አቅዶትና አስቦት አያውቅም ነበር። እንደውም ካንተ በላይ ነው የምወደው፣ ይሄ የህይወት አጋር ነው፣ ስለዚህ ካንተ በላይ እወደዋለሁ ስትለው ነው በጣም ተናዶ መጀመሪያ እጇን ሲመታት፣ ከዛ ደግሞ እሷ እጇን አንስታ በጥፊ ስመታው ድጋሚ እሱ በጥፊ መታት ማለት ነው። ከዛ እንግዲህ የዛ ጊዜ ነው የወደቀችው እና በጣም ነበረ የደነገጠው። እንግዲህ ለወንድምየውም ሲነግረው በጣም ተጸጽቶና በጣም እያለቀሰ ነበረ እየነገረው ማለት ነው። ወንድምየውም እንግዲህ በቃ ምንም ማድረግ አይቻልም፣ ልጅቷ ሙታለች፣ ያው ወንጀለኛ ነህ አንተ ባትገላትም በአንተ ምክንያት ነው የሞተችው። ስለዚህ ይሄን ነገር ለማንም ብትናገር ማንም የሚያምን ስለሌለ እኔ የማደርገውን ነገር አደርጋለሁ። ምንም ብትል ምንም አንተ ወንጀለኛ ነህ፣ በቃ ወንጀለኛ ነህ። ወንጀለኛ እስከሆንክ ድረስ ምንም ልታደርግ አትችልም። አንተ እገላታለሁ ብለህ አስበህ ባትገላትም ነገር ግን በአንተ ምክንያት ሞታለች። አንተ አልገደልካትም። ነገር ግን በአንተ ምክንያት እስከ ሞተች ድረስ አሁን እንደዚህ ነው ብለህ ለሌላ ሰው ብታስረዳና ለሌላ ሰው ብትናገር ማንም የሚያምንህና የሚሰማ ስለማይኖር አንተ ይህን ነገር ለማንም እንዳታወጣ፣ ለማንም እንዳትናገር፣ እኔ አሁን እሄዳለሁኝ፣ የትም እንዳትወጣ፣ የትም እንዳትሄድ፣ እኔንም እንዳትከተለኝ ብሎ ወንድምየው ትቶት ይሄዳል ማለት ነው። በጣም የሚያሳዝነው ነገር ግን ልጅቷ ይሄ የገባችበት ይሄ አደንዛዥ እጽ ውስጥ እንድትገባ ያደረጋን ነገር ምን ይሆን? የሰው ልጅ እኮ ምን እንደተከሰተበትና ምን እንደተፈጠረበት ጠለቅ ብለን ካላወቅ ነው የምናውቀው ነገር የለም። እንግዲህ ናታንም ይሄን ነገር አያውቅም። ምናልባት ልጅቷን እንደዚሁ ይወዳታል፣ ያፈቅራታል። ነገር ግን በህይወቷ ውስጥ ምን እየተከሰተ እንደሆነ ምን እየተፈጠረ እንደሆነ ቀረብ ብሎ ወይም ጠለቅ ብሎ የሚያውቀው ነገር የለም ማለት ነው። ቢያውቅ ኖሮ እንደዚህ እስከምትሆን ድረስ አይተዋትም ነበር። ልጅቷ ጠልቃ ገብታበታለች ከዚህ ከአደንዛዥ እጽ ውስጥ ማለት ነው። ምክንያቱም ስታዩት ፊቷ ምናምን ሁሉ በጣም ያስታውቃል እዛ ውስጥ ጥልቅ ብላ እንደገባችበት እና ብዙ ጊዜ እንደተጠቀመችው ያን ኮኬን በጣም ያስታውቃል ማለት ነው። እና በጣም ነው ያሳዘነችኝ ይሆናል ለመናገር እሱ ራሱ ወንድ ልጅ እንደዚህ ስቅስቅ ብሎ ሲያለቅስ አይቼው አላውቅም ነበረ። እና እንግዲህ ገኒ ደግሞ በጣም ደስተኛ ሆናለች። የገኒ ደስታ የገኒ ምንድነው ስሙ የልጆቿ አንድ ላይ መሆን ገንዬ እናቴ ገንዬ እናቴ ሲሏት ምን ያክል ደስተኛ እንደነበረች ሁላችንም ያየነው ነው ማለት ነው። እንግዲህ ኤፍራታስ ምን ማድረግ ስለ ኤፍራታስ ምን ትላላችሁ እናንተ? ገኒ ለኤፍራታ መናገር ነበረባት ወይስ አልነበረባትም? መቆየት አለባት ወይስ የለባትም የሚለውን ደግሞ እናንተ እስኪ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን አካፍሉ ማለት ነው። ውድና የተከበራችሁ ቤተሰቦች፣ እኔ ግን የሆነ ለመናገር በጣም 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 ነው ያሳዘነኝ የናታን ነገር ማለት ነው። እና ኤፍራታ ደግሞ አሁን እናቷ ገኒ እንደሆነች ብታቅ ምን ታደርጋለች? ምን ይፈጠራል? ምን ይከሰታል? እናንተስ ምን ትላላችሁ? የእውነት አሁን ኤፍራታ እኔ እናትሽ ነኝ ብላ ገኒ ብትነግራት ትቋቋማለች ወይ? እኔ ካሁን በኋላ በነገራችን ላይ መናገር አለባት ብዬ አስባለሁ። ምክንያቱም አሁን ከናታን ጋር አንድ ስለሆነች እና አሁን ቢያንስ በአስተማማኝ ደረጃ ስላለች ገኒ ብትነግራት ዳግም ወንድሟ እንደሆነ እሷ እናቷ እንደሆነች ብትነግራት በጣም መልካም ነው ብዬ አስባለሁ። ምክንያቱም ቤተሰብ የለኝም እያለች ሁልጊዜ ከምታለቅስና ቤዛ ራሱ አንቺ ውጭ ወድቀሽ የተገኘሽ ነሽ፣ አንቺ ቤተሰብ የለሽም፣ አንቺ ቆሻሻ ነሽ፣ አንቺ ብቸኛ ነሽ፣ አንቺ እንደዚህ ነሽ እያለኝ ሁልጊዜ በዚህ ዙሪያ በደካማ ጎኗ እየገባች ስለምሰድባትና ስለምታናድዳት ካሁን በኋላ ይህ ነገር ማብቃት አለበት ብዬ አስባለሁ። እሷም ካሁን በኋላ ህይወቷን ደስተኛ ሆና መኖር ይገባታል። እስከ ዛሬ ድረስ የተፈተነችውና እስከ ዛሬ ድረስ የተሰቃየችው ይበቃታል ብዬ አስባለሁ። ምክንያቱም በጣም ብዙ መስዋዕትነትና በጣም ብዙ ዋጋ የከፈለች ልጅ እስከሆነች ድረስ ይበቃታል ብዬ አስባለሁ። እናንተስ ምን ትላላችሁ? ድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እስካሁን ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ አበረታቱን። Like ማድረጋችሁን በተለይ ደግሞ አትርሱ ውዶችዬ። እግዚአብሔር ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ እየበዛ ሕዝባችንን፣ ሀገራችንን፣ ቤተሰቦቻችንን ፈጣሪ ይጠብቅልን። እኛም ባለንበት የዓለም ዳርቻ ሁሌም ፈጣሪ ከኛ ጋር ይሁን። አመሰግናለሁ። Thank you so much። Like ማድረጋችሁን አትርሱ።
እላለሁኝ ማለት ነው። አመሰግናለሁ። ቻው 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 ውዶችና ውዶችዬ።